በእንባው እስከሚርስ ድረስ ያለቅሳል። ያነባል ቅዱስ እንደ ቅዱስ ዳዊት። ሰው እውነተኛው ንስሐ ሲገባ፣ ኃጢአቱ ሲታየው እንደ ቅዱስ ጴጥሮስ ምርር ብሎ ያለቅሳል። የማቴዎስ ወንጌል ምዕራፍ 26 መጨረሻውን እንመልከተው። ምርር ብሎ አለቀሰ ነው የሚለን መጽሐፍ ቅዱስ። ስለዚህ ወገኖቼ ሰማይን ለማየት ፈራ፣ ከኃጢአቱ የተነሳ፣ ከበደሉ የተነሳ። ስለዚህም ነው መካነ አእምሮ የሆነውን ልቡ ማለት ደረቱን እየደቃ ብቻ አምላክ ሆይ አለ፣ እኔን ኃጢአተኛውን ማረኝ። እች ብቻ ናት ጸሎቱ። አምላክ ሆይ፣ ማንን ማረው አለ? አቤት፣ እኔን ኃጢአተኛውን ማረኝ። በድያለሁ፣ ኃጢአት ሰርቻለሁ፣ ጽድቅ የለኝም፣ ምግባር የለኝም፣ መልካም ነገር የለኝም እያለ እኮ ነው። አምላክ ሆይ እኔን ኃጢአተኛውን ማረኝ። የሚገርመው ነገር በእግዚአብሔር ቤት ለብዙ ዓመታት ይታይ ከነበረው ፈሪሳዊ ይልቅ ይሄ እንደ ኃጢአተኛ የሚቆጠረው፣ እንደ በደለኛ የሚቆጠረው፣ እንዴት ቤተ መቅደስ ሊገኝ ቻለ የተባለው ቀራጭ ጻድቅ ሆኖ ወደ ቤቱ ተመለሰ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። ጻድቅ ሆኖ ወደ ቤቱ ተመለሰ። ጭንቀቱን አራግፎ፣ ኃጢአቱን አራግፎ፣ ከውድቀቱ ተነስቶ፣ ጸጋን ለብሶ ወደ ቤቱ ተመለሰ። የተከበራችሁ ምዕመናን፣ ፈሪሳዊውንም አየነው፣ ቀራጩንም ተመለከትነው። የእኛ ሕይወት የት ላይ ሆን ያለው? የት ላይ ነን? ከየት ነው የምንመደበው? ከፈሪሳዊው ነው ወይንስ ከቀራጩ? ቁጥራችን ከማን ነው? ከፈሪሳዊው ከሚመጻደቀው፣ ሰዎቹን ከሚተቸው፣ በሰው ላይ ጣቱን ከሚቀስረው፣ የሰውን ኃጢአት ከሚያራግበው፣ የሰውን በደል ከሚናገረው፣ በደል የሌለበት እንኳ ሳይቀር የሐሰት ትርክት እየተረከ ለሰዎች መጥፎ ስዕል ከሚስለው ከፈሪሳዊ ወገን ነን ወይንስ ኃጢአቱን አምኖ በደሉን አምኖ ንስሐ ከሚገባው ከቀራጩ ወገን ነን? ዛሬ እኮ ብዙ አስመሳዮች አሉ። ብዙ አስመሳዮች ነጠላ ለብሰው ሲጓዙ እውነተኛ ሰዎች የሚመስሉ፣ ግን የሰውን ትዳር የሚያፈርሱ፣ ግን የሰውን ሕይወት የሚያበላሹ፣ ዘመኑ በሰጠው ጸጋ በማህበራዊ ሚዲያው የእግዚአብሔርን ቃል ሊያስተምሩበት፣ የእግዚአብሔርን ቃል ሊናገሩበት ሲገባ የሰዎችን ክብርና ስም የሚያጎድፉ ስንት ሰዎች አሉ። ያልሆኑትን እንደሆኑ አድርገው ራሳቸውን ቅዱስ የሚያደርጉ፣ ራሳቸውን ጻድቅ የሚያደርጉ። ወገኖቼ፣ እኒህ ሰዎች እንደ ፈሪሳዊው ደክመው ነው የሚሄዱት። ራሳቸውን ከፍ ያደረጉ ዝቅ ይላሉ ነው ያለው ክርስቶስ። ይዋረዳሉ ነው ያለው ክርስቶስ። ከፍ ለማለት፣ ወደ ላይ ለመውጣት፣ በዓለቱ ላይ ለመቆም፣ የእግዚአብሔርን ጸጋ ለመልበስ እንደ ቀራጩ ራስን ባዶ ማድረግ ያስፈልጋል። ራስን ባዶ ማድረግ። ብዙ ሰዎች አሉ፣ እውነት ለመናገር ሱባኤ ስለገቡ ብቻ፣ ስላስቀደሱ ብቻ አንዳንድ የትዳር አጋራቸውን እንኳን አንተ ደግሞ ስር አታስቀድስ የምትል ሚስት ትኖራለች። አታስቀድሽ። አዎ ወገኖቼ፣ መመካከሩ መልካም ነው፣ መተቻቸቱ ግን የትም አያደርሰን። ስለዚህ እንደ ቀራጩ አምላክ ሆይ እኔን ኃጢአተኛውን ማረኝ ማለት ያስፈልጋል። እውነተኛው ንስሐ መግባት ያስፈልጋል። ቅዱስ ዳዊት አንተን ብቻ በደልሁ አለ። መዝሙር 50 ቁጥር 4 ላይ ማንን በደልሁ አለ? አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ አለ። አዎ ይሄ እኮ ነው እውነተኛ ንስሐ ማለት፣ ይሄ ነው። እውነተኛ ስርየትን ለማግኘት ኦርዮን ካስገደለ፣ ሚስቱን ከቀማ በኋላ እግዚአብሔር እውነተኛ ፈራጅ ስለሆነ፣ እውነተኛ አምላክ ስለሆነ ዳዊት ወዳጄ ነው ብሎ ኃጢአቱን አልሸፈነለትም። ንስሐ እንዲገባ ግን መልእክተኛ ላከለት፣ መምህር ላከለት እግዚአብሔር። እንዲህ ነው እግዚአብሔር። ወገኖቼ፣ ብዙዎቻችን እኮ ወዳጆቹ ልንሆን እንችላለን። ብዙ ወዳጆች እኮ ይኖሩታል። ብዙ አገልጋዮች እኮ ይኖሩታል። ግን እንደ ዳዊት ኃጢአት ሲሰሩ አይቶ አያልፍም። እግዚአብሔር መምህራኑን ይልካል፣ ካህናቱን ይልካል፣ አባቶችን ያስነሳል። ስለዚህም ነው ናታን ተላከና ነገረው። አዎ፣ በምሳሌ አስተማረው፣ ኃጢአቱን እንዲያምን አደረገው። ያን ጊዜ ነው ስለበደለው በደል፣ ስለሰራው ኃጢአት ከተገነዘበ ከተረዳ በኋላ ለከ ለባሕቲትከ አበስኩ፣ ጌታ ሆይ አንተን ብቻ በደልኩ። ኃጢአት መስራት፣ ሰውን ማስገደል፣ የሰውን ሚስት መቀማት ወገኖች እግዚአብሔርን መበደል ነው። የምናሳዝነው እግዚአብሔርን ነው። ሰው የእግዚአብሔር ንብረቱ ነው። የእግዚአብሔር ሀብቱ ነው። የእግዚአብሔር ሀብት የሆነውን፣ የእግዚአብሔር ንብረት የሆነውን የሰው ልጅ ማስቀየም፣ የሰው ልጅ በሰው ላይ ግፍን መስራት እግዚአብሔርን ማሳዘን ነው። ይህ ስለሆነ ነው አንተን ብቻ በደልኩ አለ። ይሄ ነው ኃጢአትን ማመን። ይሄ ነው አምላክ ሆይ ይቅር በለኝ ማለት። ምዕመናን፣ በክርስቶስ ቀኝ በኩል የተሰቀለውን ሽፍታን እስኪ ያስቡት። የሉቃስ ወንጌል ምዕራፍ 23 ቁጥር 29 ጀምራችሁ ተመልከቱት። ጻድቀ ባሕርይ የሆነው ጌታ ይሄን ዓለም ካለመኖር ወደ መኖር ያመጣው፣ ካለመታየት ወደ መታየት የገለጠው፣ ዓለምን ፈጥሮ የሚያስተዳድረው ንጉሥ ክርስቶስ የተሰቀለው ከሌቦች ጋር ነው። ከነፍሰ ገዳዮች ጋር ነው። ከኃጢአተኞች ጋር ነው የተሰቀለው። ከጓደኛ አቻ የለውም። በእርግጥ እግዚአብሔር ግን ከጻድቅ ሰው ጋር እንኳን አይደለም የተሰቀለው፣ ከወንበዴዎች ጋር ነው የተቆጠረው፣ አስቀድሞ የተጻፈው ይፈጸም ዘንድ። ስለዚህ ያን ጊዜ ነው የሚገርመው፣ በግራ በኩል የተሰቀለው አምላክ ከሆንክ ራስህን አድን እኛንም አድን እያለ ልክ እንደ ፈሪሳዊው ይመጻደቅ ነበረ። በሞትና በሕይወት መካከል ሆኖ ንስሐ ለመግባት እንኳን አልበቃም። ራስህን አድን እኛንም አድን እያለ እግዚአብሔርን ይሰድበው ነበር ይላል። ብዙ ታምራትን እኮ አይቷል። ያን ዕድል ግን አልተጠቀመበትም። ያን ዕድል አላወቀበትም። ተአምራቶቹን አይቷል። ክርስቶስ ሲሰቀል ፀሐይ ጨልማለች፣ ከዋክብት ረግፈዋል፣ ጨረቃ ደም ሆናለች፣ አለቶች ተሰነጣጥቀዋል፣ ሙታን ተነስተው ጌትነቱን መስክረዋል። ሕያዋን የሆኑት ሰዎች ሲሰቅሉት፣ ምራቃቸውን ሲተፉበት፣ ሲተቹት፣ ሙታን ግን ተነስተው አምላክነቱን መስክረዋል፣ ተናግረዋል። ይሄን ዕድል ግን አልተጠቀመበትም። ምዕመናን ዕድላችንን እንጠቀምበት። ይሄ የሱባኤ ወቅት ለእኛ ዕድላችን ነው። ንስሐ የምንገባበት፣ አስራት በኩራታችን የምናወጣበት፣ ሥጋውን ደሙን የምንቀበልበት፣ እግዚአብሔርን በክብር የምናይበት ይሄ ጊዜ ለእኛ ዕድላችን ነው። ወንጌል አብዝተን የምንማርበት፣ የምንዘምርበት፣ የተጣላን የምንታረቅበት፣ ከእግዚአብሔር የራቅን ወደ እግዚአብሔር የምንመለስበት፣ ራሳችንን የምንመለከትበት የጽሞና ጊዜያችን ነው። ዕድላችንን እንጠቀምበት። ምዕመናን፣ አንዱን ሱባኤ ጨርሰን ሁለተኛውን ሱባኤ ጀምረናል። በቀረን ጊዜም ቢሆን ዕድላችንን እንጠቀምበት። ዕድላችንን እንወቅበት። ይሄ ታክስ የሚባለው በግራ የተሰቀለው ሽፍታ አልተጠቀመበትም። እግዚአብሔር ሊሰድበው ነበር። ታዲያ በቀኝ በኩል የተሰቀለው ግን ምን አለ? አንተ በእንደዚህ አይነት ሁኔታ ሆነህ እንኳ እግዚአብሔርን አትፈራውም አለው። ማንን አትፈራው? እግዚአብሔርን አትፈራው? ወገኖች፣ እኛስ መቼ ይሆን እግዚአብሔርን የምንፈራው? በእንደዚህ አይነት ሁኔታ እንኳ ሆነን መቼ ይሆን እግዚአብሔር የምንፈራው? መቼ ይሆን መቼ ይሆን እውነተኛውን ንስሐ እውነተኛውን እርቅ የምናደርገው? በእንደዚህ አይነት ሁኔታ እንኳ ሆነን መቼ ይሆን እግዚአብሔርን የምናውቀው? ያልሆነው ነገር የለም እኮ። የኑሮ ውድነት፣ የሰላሙ መታጣት፣ የጊዜ ሁኔታ አስጨንቆናል፣ እረፍት ነስቶናል። ግን መቼ ነው ታዲያ ዛሬ ወደ እግዚአብሔር ያልተመለሰ? መቼ ይሆን የምንመለሰው? ጥጦስ ዳክርስን እንዲህ ነው ያለው፣ በእንደዚህ አይነት ሁኔታ ሆነ እንኳ፣ በዚህ ስቃይ ውስጥ ሆነ፣ በዚህ ችግር ውስጥ ሆነ እንኳ እግዚአብሔርን አትፈራውምን አለውና ወደ ራሱ ተመለሰ። አሁን በሞትና በሕይወት መካከል ያለው ሽፍታ ነፍሱ ከስጋው ልትለይ ደቂቃ ነው የቀረው። ግን ያችን ደቂቃ ግን ተጠቀመባት። ተዘከረኒ እግዚኦ በውስተ መንግሥትከ፣ አቤቱ አምላኬ እግዚአብሔር ሆይ አለው፣ በመንግሥት አስበኝ አለው። አያችሁ፣ አምላክነቱን ተረድቷል። እግዚአብሔርን ከማወቁ በፊት ሰርቋል፣ ሰው ገድሏል፣ ያልሰራው ኃጢአት የለም። ግን እግዚአብሔር ባወቀበት ቅጽበት ግን የእግዚአብሔርን ምሕረት ለመነ። እኔ ኃጢአተኛ ነኝ አለ፣ ኃጢአቱን አመነ። እኔ በደለኛ ነኝ አለ። ጓደኛውንም ሲመክረው ለእኛ ይገባናል ነው፣ መሰቀል ይገባናል። እንዲህ የሚል ሰው አለ ከመካከላችን? ኃጢአት ሰርቶ በደል ፈጽሞ ወንጀል ፈጽሞ ሲፈረድበት ይሄ ፍርድ ይገባኛል ብሎ የሚያምን ሰው አለ? ይሄ ሰው ግን ይገባናል፣ ነፍስ ገድለናል፣ መሞት ይገባናል፣ መሰቀል ይገባናል፣ ኃጢአት ሰርተናል፣ እግዚአብሔርን በድለናል። ይሄ ግን ከእኛ ጋር የተሰቀለው ሞት የማይገባው አምላክ ነው አለ። ስለዚህ እኔን ኃጢአተኛውን ማረኝ፣ በመንግሥትህ አስበኝ፣ ይቅር በለኝ አለው። የሚገርም ነው የፈያታዊ ዘየማን ታሪክ። አሁን ማረኝ እያለው ያለው ክርስቶስ ፊቱ በደም የተለወሰ፣ ሰውነቱ በጅራፍ የተገረፈ፣ ስጋው አልቆ አጥንቱ ብቻ መስቀል ላይ የቀረ አምላክ ነው። ግን ይሄን ሁሉ መከራ የተቀበለው አልናቀውም፣ አልተጠራጠረውም። አይሁድ እኮ ምራቃቸውን ተፍተውበታል። አይሁድ እኮ ራስ ራሱን እየደበደቡ ማነው በጥፊ የመታ ንገረን እያሉ ተሳልቀውበታል። ይሄን መሳለቂያ የሆነው፣ ይሄን አይሁድ ምራቃቸውን የተፉበትን፣ ይሄን በአይሁድ ዘንድ የተናቀውን ጌታ ይሄ ሰው አልናቀው፣ አምላክነቱን ተረድቷላ። ንጉሥ መሆኑን አውቋላ። እግዚአብሔር መሆኑን አውቋላ። ፀሐይ ነግረዋለች፣ አለቶቹ ነግረውታል። ሙታን መስክረውለታል ስለ ክርስቶስ ጌትነት። ይሄን ምስክርነት ከሰማ በኋላ ጊዜ አላባከነ። ኃጢአቱ ትዝ አለው፣ በደሉ ትዝ አለው። ይሄ ንጉሥ የከፈተውን መንግሥት ለመውረስ፣ ይሄ ንጉሥ ደሙን ያፈሰሰለትን ያን ሰማያዊ መንግሥት ለመውረስ ተዘከረኒ እግዚኦ በውስተ መንግሥትከ፣ በመንግሥት አስበኝ አለው። አንተማ ጌታን መገረፉ አልታየውም፣ ጌትነቱ ነው። መተቸቱ፣ መሰደቡ፣ መናቁ አልታየውም። ይሄ ሰው የታየው የክርስቶስ አምላክነት፣ የክርስቶስ ጌትነት ነው። ስለዚህም ነው ይቅር በለኝ አለው። ይቅር በለኝ ምን አለው ታዲያ ክርስቶስ? ዛሬ በገነት ከኔ ጋር ትሆናለህ አለው። ዛሬ ነው ያለው። ተመልከቱ፣ እርሱ ወደፊት በመንግስት ነበረ፣ ግን እውነተኛ ንስሐውን ተመለከተ፣ መመለሱን አየ፣ ኃጢአቱን ማመኑን አየ። እግዚአብሔር ቀጠሮ አልሰጠው። ምዕመናን፣ ዛሬ ነው እኛ ምሕረቱን ለብሰን መመለስ ያለብን። ዛሬ ነው ጽድቅን መልበስ ያለብን። ዛሬ ነው መዳንን ማግኘት ያለብን። የመዳን ቀን ዛሬ ነው የተባለው። ዛሬ ነው የእግዚአብሔርን ምሕረት ቸርነት መጎናጸፍ ያለብን። ይሄን ለመጎናጸፍ አምላክ ሆይ እኔን ኃጢአተኛውን ማረኝ። አዎ፣ ቅድም ያልናቸውን እነ ዳዊትን በቅድስና ያገኘናቸው አምላክ ሆይ እኔን ኃጢአተኛውን ማረኝ ብሎ ንስሐ ስለገባ ነው። የመጀመሪያውን ሳውልን የአሁኑን ጳውሎስን በ14ቱ መነኮሳቱ ያገኘነው፣ በቅድስናው የተመለከትነው፣ በልብሱ ሙት የሚያስነሳውን ድውይ የሚፈውሰውን ቅዱስ ያገኘነው ንስሐ በመግባቱ ነው። ወገኖቼ፣ የመጀመሪያው ሰው አዳም አሁን በጽድቅ ያገኘነው ንስሐ በመግባቱ ነው። ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ፣ ዕለት ዕለት ስለ ኃጢአቱ ስለ በደሉ ያለቅስ ነበር ነው የሚለን። ኃጢአቱ በደሉ እንዲቀረፍለት እንዲወገድለት እውነትን ንስሐውን ተመለከተለት። ማረኝ ማለቱን እግዚአብሔር ሰማው። ክርስቶስ ከልጅ ልጁ ተወልዶ አዳነው። የተከበራችሁ ምዕመናን፣ እኔና እናንተም በዚህ የሱባኤያችን ወቅት በዚህ የቀረን ጊዜ እግዚአብሔር ለወዳጆቹ ለአገልጋዮቹ የሚሰጠውን ጸጋ ለማግኘት እንደዚያ ቀራጭ ጽድቅን ለብሶ ሰላምን አግኝቶ ለመመለስ፣ ቤታችን ሰላም እንዲሆን፣ ትዳራችን ሰላም እንዲሆን፣ ሕይወታችን ሰላም እንዲሆን አምላክ ሆይ እኔን ኃጢአተኛውን ማረኝ ብለን በፊቱ ልንወድቅና ልንንበረከክ የእግዚአብሔርን ምሕረት ልንለምን ያስፈልጋል። አምላካችን አባታችን እግዚአብሔር የአገልጋዮቹን የቅዱሳን ሁሉ ንስሐ ተቀብሎ ጽድቅን ያለበሳቸው መንግሥቱን ያወረሳቸው ጌታ የእኛንም ንስሐችንን እንዲመለከትልን ቅዱስ ፈቃዱ ይሁንልን። በቤቱ መሰባሰባችንን እንዲያይልን በመንግሥቱ አንድ እንዲያደርገን ቅዱስ ፈቃዱ ይሁንልን። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን።